ከሀገራችን ኢትዮጵያ በ26 እጥፍ ወደምታንሰው፣ ዓለም ወደሚቀናባት፣ ሕዝቦቿን በምቾት ብዛት አንደላቃ ወደምታኖረው ወደ ዓለማችን ሰላማዊ ሀገር ልንወስዳችሁ ነው። ተአምረኛዋ ሀገር ዴንማርክ ትባላለች። ዴንማርክ በሰሜን አውሮፓ የምትገኝ የስካንዲኔቪያ ሀገር ናት። ዓለም የሚያውቃት የደስተኛና የሀብታም ሕዝቦች መገኛ ሀገር እንደሆነች ነው። ይህች ሀገር በረጅም ታሪኳ፣ በሚያማምር የተፈጥሮ ገጽታዎቿ፣ በዘመናዊ የከተማ አኗኗርና በነዋሪዎቿ ከፍተኛ የኑሮ ጥራት ትታወቃለች። ምቾት፣ እርካታና ፍትሐዊነትን ከፍ የሚያደርጉ የአኗኗር ዘይቤ የዴኒሾች መገለጫዎች ናቸው። ዴንማርካውያን ለቤተሰብና ለጓደኞች ጊዜ በመስጠት፣ ጣፋጭ ምግቦችን በመመገብ ከቀላል ነገሮች ደስታን ማግኘት ይወዳሉ። ይህ ለመዝናናት የተመቸና ደስተኛ የአኗኗር ዘይቤ በዴንማርክ ማህበረሰብ ውስጥ የተለመደ ነው። እንደ ሌሎቹ የዓለም ሀገራት ረጅም የስራ ሰዓት የላቸውም። አጭር ሰዓት ሰርተው ረጅም ሰዓት የሚዝናኑ ህዝቦች ናቸው። ገነት በምድር ላይ የሆነችላቸው ነው የሚመስሉት። በሳምንት አጭር ሰዓት በመስራት የምትበልጣቸው ኔዘርላንድስ ብቻ ናት። የትርፍ ሰዓት ክፍያ ካልፈለጉ በስተቀር በስራ የሚያሳልፉት 33 ሰዓት አይሞላም። ለግል ህይወታቸው ዋጋ የሚሰጡ የድሎት ኑሮ መታወቂያቸው ነው። የስራ ሰዓታቸው አጭር በመሆኑ ከቤተሰብ ጋር ለማሳለፍ እና ዘና ለማለት ብዙ ጊዜ እንዲያገኙ አስችሏቸዋል። ዳኒሽ የዴንማርክ ይፋዊ ቋንቋ ነው። ይህ ቋንቋ የሰሜን ጀርመናዊ የቋንቋ ቤተሰብ ሲሆን ከስዊድንኛና ኖርዌይኛ ጋር ቅርበት አለው። አብዛኛው የዴንማርክ ህዝብ እንግሊዘኛን በከፍተኛ ደረጃ መናገር ይችላል። ዴንማርክ በአንጻራዊነት ትንሽ ሀገር ናት። 43,094 ካሬ ኪሎ ሜትር ብቻ ነው የምትሰፋው። ሀገራችን ጋር ስትነጻጸር በ26 እጥፍ ታንሳለች። ዴኒሶች ወደ ስራ ሲሄዱም ሆነ ለመዝናናት ወጣ ሲሉ በብስክሌት መጓዝ ልምዳቸው ነው። ምቹ ተደርጎ በተሰራው የብስክሌት መንገድ ቢፈልጉ ለብቻ፣ ልጆች ካሏቸውም ከልጆቻቸው ጋር ዘና ብለው መጓዝ ይችላሉ። ለዚህም ነው በዓለም ዝቅተኛ የትራፊክ አደጋ ከሚከሰትባቸው ሀገራት ስድስተኛ የሆነችው። የባለፈውን ዓመት መረጃ ብንጠቅስ በዓመት የደረሰው የሞት አደጋ 145 ነው። በዴንማርክ ብስክሌቶን እያሽከረከሩ ነው እንበል። እናም ድካም ቢጤ ተሰማዎት። ወደሚሄዱበት ቦታ የሚሄድ ባቡር ቆሞ ቢያገኙ ብስክሌቴን የት አደርገዋለሁ ብለው ሳይጨነቁ መጓዝ መብቶት ነው። ብስክሌቶም ቢሆን በባቡሩ ክፍል ተዘጋጅቶለት ነው የሚጠብቀው። ሽርሽር ደክሞት ወደ አንድ ካፌ ጎራ ብለው ሻይ ቡና እያሉ በድንገት ስልኮትን ረስተው ቢወጡ አያስጨንቆት። እርሶ ብቻ ወደ ካፌው ተመልሰው የነበሩበት ቦታ ላይ መፈለግ ወይም ደግሞ አስተናጋጁን መጠየቅ ብቻ ነው የሚጠበቅቦት። 20 ዩሮ የማይሞላ ከፍለው ብስክሌት ቢከራዩ ሙሉ ቀን የመጠቀም መብቶ የግሎ ነው። 80 የዴንማርክ ክሮን ወይም 11 ዩሮ ከከፈሉ ደግሞ ለ24 ሰዓት የሚያገለግል ለሁሉም የህዝብ ትራንስፖርት መጠቀሚያ ካርድ ያገኛሉ። ቢያሻዎት በባቡር ቢፈልጉ በባህር የመጓዝ ያልተገደበ መብት አሎት። ተወዳጅ ቦታዎችን ልጎብኝ ካሉ ደግሞ ያለ ክፍያ መጎብኘት ከዴንማርክ የሚያገኙት በረከት ነው። እርስዎ የውሃ መያዣ ዕቃ ይኑሮት እንጂ ውሃ ጠማኝ ብለው ገንዘብ ማውጣት አይጠበቅቦትም። በተመረጡ ቦታዎቿ ከተተከሉት ቧንቧዎቿ ቀድተው መጠጣት መብቶት ነው። ፍላጎቶ ሙዚየም መጎብኘት ከሆነ ቀጠሮዎትን ሮብ እንዲያደርጉ እንመክራለን። እሮብ ዕለት አብዛኞቹ ሙዚየሞች ክፍያ አይጠይቁም። በጉብኝት ብዛት ረሃብ ቢጤ ቢሰማዎ ወይም ጣፋጭ ምግቦችን ቢፈልጉ ወደ ራፈን የገበያ ማዕከል መሄድ ይኖርቦታል። ኮፐንሃገን የሚገኘው ራፈን ጣፋጭ ምግቦችን በቅናሽ የሚያገኙበት ስፍራ ነው።
ሰውነቴን ላፍታታ፣ ዱብ ዱብ ልበል፣ ስፖርት ልስራ ካሉ ደግሞ ወደዚህ የመኪና ማቆሚያ ቴራስ ጎራ ብለው በነፃ መንቀሳቀስ ይችላሉ። ሌሊቱን በእንቅልፍ የማሳለፍ እቅድ ወደ ሀሳቦ ቢመጣ ጥራታቸውን በጠበቁ ሆቴሎች ከ50 እስከ 200 ዩሮ ከፍለው እርፍ ማለት ይችላሉ። በእርግጥ ውድ ነው። አዲስ አበባ 259 ዶላር የሚያስከፍሉ ሆቴሎች እንዳሉ ግን አንዘንጋ። ዴንማርካውያን በማህበራዊ ደህንነት ስርዓታቸው ይኮራሉ። ለሁሉም ዜጎች ነፃ ትምህርት፣ የጤና አገልግሎትና ድጎማ ይደረግላቸዋል። በየትኛውም የዴንማርክ ትምህርት ቤቶች ለመማር ሰባራ ሳንቲም አያወጡም። የዜጎች ጤና ከምንም ይበልጣልና መታከሚያ የለኝም ብለው አይጨነቁም። ምክንያት ቢሉ በሁሉም የሕክምና ተቋማት በነፃ የመታከም መብቱ የተጠበቀ ነው። ዴንማርክ ከታሪካዊ ስፍራዎች እስከ ዘመናዊ መስህቦች የሚጎበኙ ምርጥ ቦታዎችን የያዘች ምቹ ሀገር ናት። ዋና ከተማዋ ኮፐንሃገን በባህር ዳርቻዋ፣ በቀለማት ያሸበረቁ ህንፃዎቿ፣ በንጉሳዊ ቤተ መንግስቶቿና በዘመናዊ ዲዛይኗ ትታወቃለች። በዓለም ላይ ካሉት ጥንታዊ የመዝናኛ ፓርኮች አንዱ ቲቮሊ ገነቶችና ትንሿ መርሜድ ሐውልት የግድ መጎብኘት ያለባቸው ማራኪ ቦታዎች ናቸው። ከዋና ከተማዋ ኮፐንሃገን ወጥተን ወደ ሁለተኛዋ ትልቅ ከተማ ወደ ማራኪዋ ኦርሁስ ተጉዘናል። በጁትላንድ ባህረ ገብ መሬት ላይ የምትገኘው ይህች ሁለተኛዋ ትልቅ ከተማ በዘመናዊ የጥበብ ሙዚየሞቿና በታሪካዊ ክፍት አየር ሙዚየም ዴን ጋምሌ ባይ ትታወቃለች። በተለይ ከፍቅር አጋሮ ጋር ከሆኑ ወደዚች ድንቅ ከተማ እንዲጓዙ እንመክራለን። የፍቅረኞች ገነት ይሏታል። ከ1000 ዓመት በፊት ቫይኪንጎች ኖረውባታል ነው የሚባለው። በ18ኛው ክፍለ ዘመን የተመሰረተችው ከተማዋ በ2017 በአንድ ሌሊት ከ11 ሚሊዮን በላይ ጎብኚዎች ጎብኝተዋታል። 159 ሚሊዮን ዩሮ ገቢ አግኝታም ነበር። ቢያሻዎት በህብረ ቀለማት ያሸበረቁ ማራኪ ህንፃዎቿን እየተመለከቱ፣ ቢፈልጉ ከህንፃዎቹ ፊት ለፊት ያለውን ውብ ባህር እያዩ ጊዜዎትን ማሳለፍ ይችላሉ። ይህቺ ደግሞ ኦዴንሴ ትባላለች። የዴንማርክ ሶስተኛ ትልቅ ከተማና የፉነን ደሴት ዋነኛ ከተማ ናት። ከ1000 ዓመታት በላይ ታሪክ ያላት ይህቺ ውብ ከተማ በተለይ በዓለም ታዋቂው የተረት ደራሲ ሃንሰን ክርስቲያን አንደርሰን የትውልድ ቦታነቷ ትታወቃለች። ማራኪ መልክዓ ምድር፣ አስገራሚ ታሪክና ዘመናዊ የከተማ ህይወትን ያጣመረች ማራኪ ከተማ ናት። ምስረታዋ ከቫይኪንጎች ዘመን ጀምሮ ነው። የቀድሞ መጠሪያዋ የኦዲን መቅደስ የሚል ነበር። ከኖርስ አፈ ታሪክ አምላክ ስም የተወሰደ ነው። ከተማዋ ለመጀመሪያ ጊዜ በጽሑፍ የተጠቀሰችው በ988 ነበር። በ1988 ደግሞ የሚሊኒየም በዓሏን አክብራለች። በመካከለኛው ዘመን የሃይማኖትና የንግድ ማዕከልም ነበረች። የቅዱስ ክኑት ካቴድራል በጎቲክ ስነ ህንፃ የተገነባ አስደናቂ ካቴድራል ነው። የንጉስ ክኑት አጽም የተቀመጠውም እዚሁ ነው። የካቴድራሉ መገንባት ከተማዋን ተመራጭ መዳረሻ አድርጓት ነበር። ኦዴንሴ ከታዋቂው ደራሲ ሃንሰን ክርስቲያን አንደርሰን ጋር የማይነጣጠል ታሪክ አላት። በ1805 በዚች ከተማ የተወለደው አንደርሰን ትንሿ ሜርሜድ፣ የንጉሱ አዲስ ልብስና አስቀያሚው ዳክዬ የሚባሉ በዓለም አቀፍ ደረጃ የሚታወቁ ተረቶችን ጽፏል። የሃንሰን ክርስቲያን አንደርሰን ሙዚየም የደራሲውን የህይወት ታሪክና ስራዎቹን በዘመናዊና መሳጭ በሆነ መንገድ የሚያቀርብ አዲስና ትልቅ ሙዚየም ነው። የሃንሰን ክርስቲያን አንደርሰን የልጅነት ቤት ደራሲው ከ2 እስከ 14 ዓመቱ የኖረበትን መጠነኛ ቤት ያሳያል። ለህፃናት የተዘጋጀ የባህል ማዕከል ሲሆን የአንደርሰንን ተረቶች በጨዋታና በቲያትር እንዲለማመዱ ያደርጋል። የፉነን መንደር በ18ኛው እና 19ኛው ክፍለ ዘመን የነበረውን የዴንማርክ የገጠር ሕይወት የሚያሳይ ክፍት ሙዚየም ነው። የዴንማርክ የባቡር ሙዚየም የዴንማርክን የባቡር ታሪክ የሚያሳዩ የተለያዩ ባቡሮችንና ሌሎች ቁሳቁሶችን የያዘ ትልቅ ሙዚየም ነው። ኦዴንሴ መካነ አራዊት በውብ መናፈሻ ውስጥ የተቀመጠና የተለያዩ የእንስሳት ዝርያዎችን የያዘ አውሮፓ ውስጥ ካሉ ምርጥ መካነ አራዊት አንዱ ነው። የድሮው የከተማው ክፍል በድንጋይ የተነጠፉ መንገዶችና በቀለማት ያሸበረቁ ቤቶች ያሉት በእግር ለመዘዋወርና የከተማዋን ድባብ ለማወቅ ምቹ የሆነ ነው። ሮስኪልደ የቫይኪንግ መርከብ ሙዚየም የሚገኝባትና የዴንማርክ ነገስታት ማረፊያ በሆነችው በታሪካዊቷ የሮስኪልደ ካቴድራል የምትታወቅ ከተማ ነች። ሞንስ ክሊንት በምስራቅ ዴንማርክ የምትገኝ ድንቅ የኖራ ድንጋይ ገደል ስትሆን አስደናቂ የተፈጥሮ ገጽታ አላት። ዴንማርክ በዓለም ከፍተኛ ታክስ ከሚያስከፍሉ ሀገሮች አንዷ ናት። በየጊዜው የሚቀያየረው የታክስ መጠን አሁን 55.9% ደርሷል። ዴኒሾች ከፍተኛ የታክስ ተመን ቢኖራቸውም ለሁሉም ዜጎች የሚጠቅሙ የሕዝብ አገልግሎቶችን ለመደጎም የሚያገለግሉ ናቸው። ምን አለፋዎት አንዴ ብቻ በሚከፍሉት ግብር ብዙ ነገር በነፃ ያገኛሉ። ዴንማርክ በዓለም በከፍተኛ ነፃነቷ ትታወቃለች። የፕሬስ ነፃነት፣ የንግግር ነፃነትና የግለሰብ መብቶች በአገሪቱ ውስጥ የተከበሩ ናቸው። ማንም ምንም ቢል ጫፉን የሚነካው የለም። ፖለቲካዋም የተረጋጋ፣ ዲሞክራሲ ያላት፣ ብዙዎችም እሷን ባረገን የሚሉላት ናት። በዜጎቿ ክብር የማትደራደር፣ ዜጎቿም ክብራቸውን የጠበቁ ሰላማዊና ደስተኞች ናቸው። ዝቅተኛ የወንጀል መጠን፣ በፖሊስና በዜጎች መካከል ያለው ጠንካራ መተማመንና በማህበረሰብ ውስጥ ያለው የአንድነት ስሜት ለዴንማርክ ሰላማዊ ሁኔታ አስተዋጽኦ አድርገዋል። በዴንማርክ ያለው የመንግስትና የህዝብ የመተማመን ደረጃ በጣም ከፍተኛ ነው። በዜጎች መካከል፣ በህዝብና በመንግስት መካከል ያለው መተማመን ለተረጋጋና ቀልጣፋ ማህበረሰብ መሰረት ነው። የሙስና መጠኑም እጅግ ዝቅተኛ ነው። ዴንማርክ በአካባቢ ጥበቃና በታዳሽ ኃይል ልማት ግንባር ቀደም ነች። ለአካባቢ ተስማሚ የሆኑ ቴክኖሎጂዎችን በመጠቀም ምስጉን ሀገር ናት። መቼስ ዴንማርክ ይህን ያህል ምቹ እንድትሆን ያደረጋት ሀብት ከየት መጣ ማለቱ አይቀርም። መልሱም ጥራታቸውን የጠበቁ የአገልግሎት ተቋማት እንደ መድኃኒት ማምረቻ፣ የፋብሪካ ማሽነሪዎቿ፣ የታዳሽ ኃይል ቴክኖሎጂ ምርቶቿ፣ የእርሻና የአሳ ሀብቶቿ ዋነኞቹ ናቸው። እንደ ጀርመን፣ ስዊድን እና ኔዘርላንድስ ካሉ ሀገራት ጋር ትልቅ የንግድ ግንኙነትም አላት። ውድ ቤተሰቦቻችን፣ የብዙዎች ጉጉት የሆነችውን ሰላማዊቷን ዜጎቿን በምቾት ዓለም የምታኖረዋን ዴንማርክን ጎበኘን። ዝግጅታችንን በተመለከተ አስተያየት ካላችሁ ጻፉልን። ከወደዳችሁት ደግሞ like ማድረግ፣ ለጓደኞቻችሁ ማጋራትና ለተጨማሪ ታሪካዊ ይዘቶች ቻናላችንን subscribe ማድረግ እንዳትረሱ። እንድንጎበኘው የምትሹት ቦታና ታሪክ ካለም ጻፉልን። በቀጣይ በሌላ መሰናዶ እስከምንገናኝ መልካሙን ሁሉ እንመኛለን። በያላችሁበት ሰላም ሁኑ። ይህ ኤኤስ ሁሉ ነው።